ሰማይ ተከፍቶ የእግዚአብሔር በረከት እየወረደ፣ ሰማያት ጠልን እያንጠባጠቡ፣ ነገሩ እንደ ጠል ትምህርቱም እንደ ዝናብ እየፈሰሰች፣ ሃሌሉያ አሜን። ብርሃናት እየተገለጡ፣ ትላንትና ከትላንት ወዲያ በነበሩን ጊዜያት መቼስ ትልቅ ጉባኤ ስለሆነ፣ ኮንፈረንስ ስለሆነ ነው እንጂ እኔ አነስ ያሉ ቡድኖች ላይ በጣም ሰዎች ከተማሩ በኋላ እንዲወያዩ ማድረግ እወዳለሁ። ጥያቄና መልስ፣ የቡድን ውይይት፣ reflection ወይም ነጸብራቅ እንዲሰጡ በጣም አበረታታለሁኝ። ምክንያቱም አንድ ነገር ልንገራችሁ። ምን ይገርምሃል ብትሉኝ፣ ሰዎች ጌታን ተቀብለው ድነው በቤተ ክርስቲያን ውስጥ 10 ዓመት፣ 20 ዓመት፣ 30 ዓመት ቆይተው የሆነ አንድ ችግር ሲፈጠርና ማንነታቸውን፣ እውነተኛ ባህሪያቸውን፣ በውስጣቸው ያለውን ነገር የሚገልጥ ሁኔታ ሲመጣ ጥሬ ሆነው ሲገለጡ፣ ጥሬ ስጋ፣ ስጋ ብቻ ሳይሆን ጥሬ ሆነው ሲገለጡ የሚያሙ፣ የሚጠሉ፣ የሚያጭበረብሩ፣ የሚካሰሱ ወዘተርፈ ሆነው ሲገለጡ በጣም ይደንቀኛል። ምንድን ነው የሚደንቀኝ? ምንድን ነበር ሲማሩ የኖሩት? እኛስ እንዳስተማሪ ምንድን ያስተማርናቸው? በጣም okay እንድጠይቅ አድርጎኛል። ምንድን ነው ችግራችን? ለምንድን ነው እንደዚህ የምትለው ካላችሁኝ፣ ቆይ 4 ዓመት፣ 10 ዓመት፣ 20 ዓመት፣ 30 ዓመት ምንድን ነው ያደረግነው ሲባል እንዲህ እየተሰበሰብን እንማራለን አይደለ እንዴ? እንማራለን። እያንዳንዱ የተማርንበት ሰዓት ተደምሮ በ credit hours ቢቀመጥ አይደለም ዲግሪ አይደለም ማስተርስ፣ ይሄ ሁሉ ሰው PhD ይጭናል አብዛኛው፣ አይደል እንዴ? ምክንያቱም አለ credit hour አለ። ሰዎች ይህን ያህል credit hour ተምረዋል ተብለው ነው አይደለ እንዴ ዲግሪም ማስተርስም ዶክትሬትም የሚያገኙት። Definitely ሰው 30 ዓመት በጌታ ቤት ሲቆይ፣ 20 ዓመት በጌታ ቤት ሲቆይ በደንብ ማወቅ ትችላላችሁ የተማረበትን ጊዜ በደንብ ይታወቃል። ነገር ግን የሚያሳዝነው የቀለም ትምህርት ቤቶች፣ የ academic ትምህርት ቤቶች የገዛ ልጆቻችንን ሚስማር መትተው ማስገባት የማይችሉ፣ ማለት በትክክል የእርግብ ቤት መስራት የማይችሉ ልጆቻችንን ጥሩ ውጤት ስላመጡ 12ኛ ክፍል ላይ ዩኒቨርሲቲ ገቡና engineering department ይመደቡና 5 ዓመት ይዞ ሲለቃቸው በቀሪው የህይወት ዘመናቸው በሙሉ ኢንጂነር ሆነው ይኖራሉ። ሌላ ነገር መሆን አይችሉም። የህግ ትምህርት ቤት ይገቡና ሲለቃቸው እሳት የበላ lawyer ሆነው ይወጣሉ። ሐኪም ሆነው ይወጣሉ። ታዲያ የሚገርማቸው ነገር በቀሪ ዘመናቸው ሲያስቡም ሲናገሩም ሲሰሩም እንደዛ እንደሆኑት ነገር፣ ስሙ ራሱ በዩኒቨርሲቲ ውስጥ ዲሲፕሊን ነው የሚባለው። የ pharmaceutical discipline፣ የ medical science discipline፣ የ engineering discipline፣ የ law discipline፣ discipline ነው የሚባለው። ያስተምሯቸዋል። በቀሪው የህይወት ዘመናቸው ያንን ሆነው ይኖራሉ። እንዴት ነው የቀለም ትምህርት ሰውን ይህን ያህል የሚለውጥ ከሆነ የህይወት ቃል፣ በእግዚአብሔር መንፈስ የሚሰጥ የመለኮት ቃል እንዴት ነው ማይለውጠን? ይሄ በጣም ያሳስበኛል። ግን መልሱን ልንገራችሁ። እነሱ ገብተው ይማሩና እንዲሁ ዝም ብለው እጃቸውን አጣምረው ሰምተው አይወጡም። ፈተና አለ አይደለ እንዴ? ስለዚህ ገብተው ምን ያደርጋሉ? ያጠኑታል።
ያስቡታል፣ ያሰላስሉታል። ማታ ያመሻሉ፣ ቁጭ ብለው ያነጋሉ። ምን ሲያደርጉ? የተማሩትን ሲያጠኑ። ከዚህ በፊት በዛ ጉዳይ ላይ የተጻፉ መጽሐፎችን ምን ያደርጋሉ? ያጠናሉ፣ ያጠናሉ፣ ያጠናሉ። ከዛስ ምን ያህል እንደተረዱ፣ ምን ያህል እንዳወቁ፣ ምን ያህል እንደያዙት ይፈተናሉ። በዚህ ሂደት ውስጥ ያን ነገር ሆነውት ይወጣሉ። የኔና የናንተ የምንመጣው ፕሮግራም ለመካፈል ነው። አለቀ። ባለፈው ሳምንት ምንድን ነበር የተሰበከው? እዚህ ማንም የሚነግራችሁ ሰው የለም፣ ትዝ የሚለውም የለም። አንደኛ ሰዎች ሁሉ በልባቸው ያለውን በየጊዜው ይናገራሉ። ጠይቆ እንዲህ ማለትህ ነው ብሎ የሚረዳ የለም፣ ወይም ደግሞ እርስ በርሱ የሚነጋገር የለም፣ ገብቶ የሚያጠና የሚመረምር የለም። ወገኖቼ ከዛ ውስጥ ካልወጣንና ወደዚህ አይነት ስርዓት ውስጥ ካልገባን በስተቀር አንለወጥም። ሌላው ቢቀር እስቲ ትናንትና የነበራችሁ እሺ፣ ማስታወሻ ይዛችሁ ነበር? ብዙዎቻችሁ አልያዛችሁም። Okay፣ ስንቶቻችሁ ናችሁ ዛሬ በዚህ ከነጋ ጀምሮ ከትላንት በኋላ ያንን ትምህርት ስታስቡ የዋላችሁ? እጃችሁን አሳዩኝ። Okay፣ እግዚአብሔር ይመስገን። ልንገራችሁ ወገኖቼ፣ ለውጥ የሚመጣው በህይወታችሁ ስትማሩት ሳይሆን meditate ስታደርጉት ነው፣ ስታሰላስሉት ነው። ለዚህ ነው እግዚአብሔር በጣም አጣብቂኝ ሰዓት ላይ ያለ ከፊቱ 31 ነገስታት ጦር ሰብቀው የሚጠብቁት፣ የናስ ቀስት የብረት ሰረገላ የነበራቸው፣ እንደ ሰማይ የተሸመሸጉ ቅጥሮች የነበሯቸው፣ ኃያላን Nephilims የተባሉ የኤናቅ ልጆች የተባሉ ሰዎች የነበሯቸው ወታደሮች እያሉ የእስራኤልን ጦር የሚመራውን ጀነራል ኢያሱን ምን አለው? ባሪያዬ ሙሴ ያዘዘው የዚህ መጽሐፍ ሕግ ከአፍህ አይለይ፣ በውስጡም የተጻፈውን ታደርገውና ትጠብቀው ዘንድ በቀንም በሌሊትም አስበው። የዛን ጊዜ ይቃናላል፣ መንገድ የሚከናወንላል። ወታደር አሰልጥናል አለው፣ ካምፓስ ገባ አላለው፣ ግራ ቀኝ በላላ። ወገኖቼ ምን አድርግ? Meditate። ለዚህ ነው የመጀመሪያው የመዝሙር ክፍል መዝሙር 1 ሲጀምር ምንድን የሚለው? ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ይሄ ሰውዬ እዚህ ከሌለ፣ እዚህ ከሌለ፣ እዚህ ከሌለ የት ነው ብለን ስንፈልገው፣ ነገር ግን በቀንና በሌሊት ሕጉን ያስባል። እርሱም በውሃ ዳር እንደተተከለች ፍሬዋንም ሁልጊዜ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል። እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖቼ ልንገራችሁ፣ ቃሉን ስትሰሙላችሁ ሄዳችሁ ሌላ ነገር ስታስቡ ከዋላችሁ ዋጋ የላችሁም። ያንንም ጊዜ አባክናችሁታል። ሌላ ነገር ላይ ብታውሉት ይሻል ነበር። ትናንት እግዚአብሔር ነው የተናገረን፣ መንፈስ ቅዱስ ነው የገለጠልን፣ ጸጋ ነው share ያደረግነው ብላችሁ የምታምኑ ከሆነ ግን ያንን የከበረ ሀብት ይዛችሁት ተጠንቅቃችሁ ልትሄዱ ይገባል። ልታስቡት፣ ከሌሎችም ጋር ልትጫወቱት ያስፈልጋል። ለውጥ የሚመጣው ያን ጊዜ ብቻ ነው። ልንገራችሁ፣ እግዚአብሔር የሚያስተምራችሁ ቁጭ አድርጎ ፈተና ስላለ ነው። አያችሁ፣ እኛ የመሰለን ማለት ያኛው የትምህርት ቤቱ ፈተና አይነት ነው አይደል እንዴ? ወገኖቼ የህይወት ፈተና ይጠብቃችኋል። ብዙዎቻችን የህይወት ፈተናን የምንወድቀው ስላላጠናን ነው። እግዚአብሔር ያስተማረንን እኔ የሚረባህን ነገር የማስተምርህ፣ ሃሌሉያ፣ የት ቁጭ አድርጌ ልክ እንደዚህ። ከዛስ በምትሄድበትም መንገድ የምመራህ አምላክህ እግዚአብሔር ነኝ። እርሱ ቁጭ አድርጎ እንደዚህ ያስተምርና መንገድ ላይ ደግሞ አውጥቶ ይመራናል። ስለዚህ ፈተና አለ የለም? አይሰማኝም። ፈተናውን ለማለፍ መፍትሄው ማጥናት ነው። መፍትሄው መመርመር ነው። መፍትሄው መወያየት ነው። መፍትሄው ማሰላሰል ነው።
እኔ ምን እላለሁ መሰላችሁ? የእግዚአብሔር ቃል የቅባት እህል ነው። አሜን። የምን እህል ነው? የቅባት እህል ነው። ስትበሉት የቅባት እህሉን ነው የምትበሉት። ስታሰላስሉት ግን እየተፈጨ ነው። ዘይቱ የሚወጣው ያኔ ነው። አሜን። ለዚህ ነው የምስራቹ ቃል ለነዚያም ደግሞ ተሰብኮ ነበርና፣ ነገር ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። ወገኖቼ መብላት አይደለም ቁም ነገሩ፣ መዋሃዱ ነው። Okay፣ ወደ እግዚአብሔር ቃል እንሄዳለን። ዛሬ ሶስተኛ ቀናችን ነው። በጣም ደስ ብሎኛል። አሁን የተነጋገርነውና የወሰንነው አንድ ማክሰኞ በመጨመሩ የበለጠ ደግሞ ስለ መንፈስ ቅዱስ ኃይል ለመናገርና ለመጸለይም እድል ስለሚሰጠኝ ጌታችን መድኃኒታችን ኢየሱስ ክርስቶስ የዛሬ 2000 ዓመት በስጋ የተገለጠው ኢየሱስ እርሱ ከዘለዓለም የነበረ፣ ከአብ ጋር የነበረ፣ መንፈስ ቅዱስም በውስጡ የነበረ ፈጣሪ፣ አድራጊ፣ ሰሪ፣ ዓለማትን ሁሉ ካለመኖር ወደ መኖር ያመጣ፣ ከ single cell አንስቶ ደቂቅ ከሆነችው በአይን ከማትታየው የ single cell አንስቶ እጅግ በጣም ግዙፍ እስከሆኑ ከዋክብት ድረስ ሁሉን ያበጀ ጌታ ነው። አሜን። ኃያል ነው፣ ብርቱ ነው። ኢሳይያስ በጣም በመደነቅ ይጽፋል። ምዕራፍ 40 ላይ የኢየሱስ ክርስቶስን የፈጣሪነት ስራ ዲዛይኑ ሁሉ ከዚህ ቀደም እንደነገርኳችሁ የማን ነው? የአብ ነው። እያንዳንዷ ነገር አስቀድማ የታሰበችው፣ የታቀደችው፣ የተፈቀደችው በአብ ነው። ግን ወደ ተግባር ያመጣት ማን ነው? ወልድ ነው። ኢሳይያስ 40 ላይ ምንድን ነው የሚያደርገው? የጌታን ትልቅነት ላሳያችሁ ብዬ ነው። Universe ን በሙሉ shrink ያደርግና በሙሉ ነው የምላችሁ፣ ይሄን infinity የሆነውን የማይመጠን፣ የማይመዘን፣ የማይለካ፣ የማይሰፈር የሆነውን ግዝፈ ዓለም፣ አጽናፈ ዓለም በሙሉ shrink ያደርግና አንድ artist workshop ውስጥ ያስገባቸዋል። እኔ አይደለሁም፣ ኢሳይያስ። አንድ artist workshop ውስጥ እና table ኡ ላይ ያመጣቸዋል። የአርቲስቱ table ላይ ይሄ አርቲስት አንድ ነገር ሊሰራ ነው እና መለኪያ አለው፣ መስፈሪያ አለው፣ ሚዛን አለው። ከዛ በኋላ ስራውን ሲጀምር ሲሰራ ነው የሚያሳየን። እንደዚህ ሲሰራ፣ ከዛ በኋላ ሲሰራ ልኬት ስለሚያስፈልገው የሚለካው በምንድን ነው? በእጁ ነው። Span ይባላል። ታውቃላችሁ፣ የድሮ መለኪያ ነው። አንድ span። ብዙ መለኪያዎች አሉ። እንዲህም አለ አይደለ እንዴ? እንዲህም ይለካል። ከዛ ደግሞ በእግርም ይለካል አለ እንዴ? ደግሞ ይሄም አንዱ መለኪያ ነው። ግን በእግር የሚለካው ትንሽ ተለቅ ሲል ነው፣ አንድ እርምጃ ይባላል። ከዛስ በክንድ ደግሞ ግማሽ ነው አይደል እንዴ? ከዛ በኋላ ደግሞ በስንዝር። ለሱ ግን ነገሩ ትንሽ ስለሆነ በዚህም በዛም አላስፈልገውም። በምንድን ነው የሚለካው? በስንዝር ነው የሚለካው። ሲለካ ምንን ነው የሚለካው ካላችሁ ሰማያትን በስንዝር የለካ። ሃሌሉያ! ተመልከቱ፣ ሰማይን አይደለም ነው፣ ሰማይን አይደለም፣ ሰማያትን። ከዛ በኋላ ለስራው ውሃ ያስፈልገው ነበር። ከዛስ ውሆችን ይላል። ውሃ አይደለም ወገኖቼ፣ አጠቃላይ ውሃ የተባለውን በሙሉ ውሆችን በእፍኙ የሰፈረ። ከዛስ ትናንሽ ሚዛኖች ያሉት ይሄ ስራ አርቲስቶች ሲሰሩ የሚጠቀሙበት፣ ተራሮችን በሚዛን ኮረብቶችንም በሚዛኖች የመዘነ፣ ከዛስ የምድርን አፈር በሙሉ በመስፈሪያ ሰብስቦ የያዘ። ሃሌሉያ! እንዴት ትልቅ ነው! ይህንን ጥበብ ማን ሰጠው? ማን አስተማረው? እውቀትንስ ማን ሰጠው? እያለ ይናገራል። ማለት እንዲህ መሰራት እንዲህ መደረግ እንዳለበት እንዴት አወቀ? ስለ አይምሮው ነው የሚናገረው። እንዴት አወቀ ይላል። ምክንያቱም ሲሰራ የማንን ፈቃድ እያወቀ ነው የሚሰራው። የማንን ሐሳብ እያወቀ ነው። የማንን እቅድ እያወቀ ነው። የአብን አይደል እንዴ? እንዴት አወቀው ብሎ ይጠይቃል። In fact በጣም የሚገርማችሁ ነገር ሐዋርያው ጳውሎስ ሁለት ጊዜ ሮሜ ምዕራፍ 11 ላይና አንደኛ ቆሮንቶስ ምዕራፍ 2 ላይ ሁለት ጊዜ ይሄንን ክፍል ከኢሳይያስ 40 አምጥቶ ጳውሎስ ይጠቅሰዋል። እንዲያውም አንድ ቦታ ምን ይላል? የጌታን አእምሮ ያወቀው ማን ነው ካለ በኋላ እኛ ግን የክርስቶስ አእምሮ አለን ይላል። ምን ማለት ነው ካላችሁ እርሱ የአባቱን ፈቃድ አውቆ ልክ እንደ ፈቃዱ ልክ እንደ እቅዱ ያደርግ እንደነበረ እኛም ትናንሾቹ በመንፈስ ቅዱስ አማካይነት የአብን ፈቃድ እያወቅን በዚች ምድር ላይ ልክ እንዲሁ እናደርጋለን ይለናል። Okay፣ ላሳያችሁ የፈለግኩት ይሄ ከ2000 ዓመት በፊት ከድንግል ማርያም ተወልዶ በወርድ በስፋት በቁመት የተመጠነው ሜትር ከምናምን የሆነው ወገቡ 28 ይሁን 30 32 ይሆን ይገባችኋል በላይ እንዲህ የተለካው እንዲህ ተወስኖ የመጣው ኢየሱስ ክርስቶስ universe ን እንዴት እንደሚያየው ተመልከቱ። ትልቅ ነው አይደለም? ኧረ ዝም አላችሁ? ትልቅ ነው። እሱ አልፋ ኦሜጋ ነው። ፊተኛና ኋለኛ ነው። መጀመሪያና መጨረሻ ነው። ትልቅ ነው። ይሄ ጌታ ግን በስጋ መጣ። አንድ ነገር ነው ላሳያችሁ የምፈልገው ዛሬ። ጌታችን ኢየሱስ ክርስቶስ ወደ ምድር ሲመጣ ከመጸነሱ አንስቶ እስከ ትንሣኤውና እስከ እርገቱ ድረስ ያደረገውን ሁሉ ያደረገው የሆነውን ሁሉ የሆነው በመንፈስ ቅዱስ አማካይነት ነው። ደካማ ስለሆነ አይደለም፣ ስለማይችል አይደለም። ግን ያለ መንፈስ ቅዱስ ምንም አላደረገም። እስቲ መጽሐፍ ቅዱሳችንን እንመልከት። ጌታ ኢየሱስ ክርስቶስ እንዴት ነው የተጸነሰው? ሁላችሁም የምታውቁት ነው። ሉቃስ ምዕራፍ 1 ቁጥር 35 ላይ እንደዚህ ይላል። በጣም በጣም በክርስትና ዓለም ውስጥ ትልቅ ስፍራ ያለው ብስራት የሚባለው ብስራተ ገብርኤል የሚባለው ገብርኤል ለቅድስት ማርያም ባበሰራት ጊዜ የሆነው ትልቅ ስፍራ ያለው ነው በክርስትና ዓለም ውስጥ። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ወገኖቼ ጌታ ኢየሱስ ክርስቶስ እንደምታውቁት እንደ ማንኛውም ሰው እንዲሁ ዝም ብሎ የተጸነሰ አይደለም። ኃጢአት የሌለበት የአዳም ዘር የሌለበት፣ ከሴቲቱ ዘር የሆነ፣ ፍጹም ንጹሕ፣ ፍጹም ቅዱስ ነው። አወላለዱ ልዩ ነው። ስለዚህ ልዩ ስለነበር መጸነስ የነበረበት በማን ነው? በመንፈስ ቅዱስ ነው። የጽንሰቱን ስርዓት ያከናወነው ማንኛውም ተፈጥሯዊ መንገድ ሳይሆን መንፈስ ቅዱስ ነው። ረቂቅ የሆነ አሰራር ነው። ስለዚህ ወደዚህ ምድር ለመምጣት ስጋ ያስፈልገው ነበር። ያ ስጋ ደግሞ እንዲኖረውና በዚያ መንገድ እንዲመጣ የግድ ማን ስራ መስራት ነበረበት? መንፈስ ቅዱስ። ስለዚህ ጌታችን ኢየሱስ ክርስቶስ በመንፈስ ቅዱስ ተጸነሰ። ወገኖቼ እግዚአብሔር የስርዓት አምላክ ነው። አሜን። እኛ ብዙ የሚመስለን የተአምራት አምላክ ነው አይደል እንዴ? አይደለ? እንደሱ ነው አለ ምናምነው። እግዚአብሔር ደግሞም የስርዓት አምላክ ነው። እግዚአብሔር ተአምራትን የሚያደርገው በጣም አስፈላጊ ሆኖ ሲገኝ ብቻ ነው እንጂ ይሄ ኑሮዬን የታምራት አድርጎታል ምናምን አይሰራም። እግዚአብሔር የምን አምላክ ነው? እስቲ በሉት፣ አይዟችሁ በሉት። የምን አምላክ ነው? የስርዓት አምላክ ነው። በደንብ ብትሉት ደስ ይለኝ ነበር፣ ቅር ብሎኛል። እግዚአብሔር የስርዓት አምላክ ነው በሉ። ምን ማለት መሰላችሁ? ኢየሱስ ክርስቶስ ሲወለድ እግዚአብሔር ነገሩን ሊያፋጥነው ይችል ነበር አይደል እንዴ? ለምን 9 ወር ይረገዛል? ለምሳሌ በአንድ ወር ነው። እግዚአብሔር የምን አምላክ ነው? Okay እሺ፣ ከዛስ? እሺ በስጋ መጣ። ለምን ሲመጣ adult ሆኖ አይመጣም? አለ አይደለ? ልክ 30 ዓመቱ ላይ ቢመጣ፣ እንዲያውም ከላይ በዮርዳኖስ ትክክል ቢወርድና እዛ ጋር ተጠምቆ አገልግሎት ቢጀምር፣ ወገኖች እግዚአብሔር ዘንድ ይሄ የለም። ኢየሱስ ክርስቶስ እድገቱም እንኳን በጣም የተፋጠነ ምናምን አልነበረም። Proper ነበር፣ natural ነበር፣ ስርዓት የጠበቀ ነበር። ስለዚህ ምን አደረገ ይላል? አደገ ይለናል። እስቲ ሉቃስ፣ እዛው ሉቃስ ምዕራፍ 2 ቁጥር 40 እንመልከተው። ሕፃኑም አደገ፣ ጥበብም ሞልቶበት በመንፈስ ጠነከረ፣ የእግዚአብሔርም ጸጋ በእርሱ ላይ ነበረ። ሃሌሉያ አሜን። ወገኖቼ ልንገራችሁ፣ ኢየሱስ ክርስቶስ ያደገው በመንፈስ ቅዱስ ነው። በመንፈስ ቅዱስ ነው ያደገው። የሚገርማችሁ ነገር መጽሐፍትን ምን እያደረገ ነው ያደገው? እያነበበ ነው ያደገው። ከዛስ እየጠየቀ። ሃሌሉያ አይገርምም? ሄዶ እኮ በ12 ዓመቱ ባርሚጽባህ ወይም ደግሞ ያንን ስርዓት እንዲፈጽም ወደ መቅደስ በወሰዱት ጊዜ ከነሱ ተለይቶ ወደ ውስጥ ገብቶ ሊቃውንት ያሉበት መካከል ተቀምጦ ይህ ነገር ምንድን ነው እያለ ይጠይቃቸው ነበር ይላል። ከዛ ደግሞ በመልሱም ይገረሙ ነበር፣ ያነብ ነበር። ለዚህ ነው ጌታ ኢየሱስ ክርስቶስ ሁል ጊዜ ሲናገር ምን ይላል? እንዲህ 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 ተብሎ የተጻፈውን አላነበባችሁምን? በጣም ያነብ ነበር። እንዲያውም ልንገራችሁ አይደለ፣ አንድ መጽሐፍ አለ ፊሊፕ ያንሲ የሚባል የታወቀ ጸሐፊ የጻፈው The Bible Jesus Read፣ ኢየሱስ ያነበበው መጽሐፍ ቅዱስ። ወገኖቼ ኢየሱስ ክርስቶስ ያነበበው 39ኙን የብሉይ ኪዳን መጽሐፍት ነው። እሱ ራሱ እኮ ቃል ነው። እርሱ ራሱ እኮ ነው። እዛ ጋር እኮ በፊደል የተቀመጠው እሱ ህይወቱ እሱ ነው። የእግዚአብሔር ቃል ነው። የእግዚአብሔር ቃል ሆኖ እንኳን የእግዚአብሔርን ቃል ምን ያደርግ ነበር? አይሰማም፣ ያነብ ነበር። እኔ የምለው እኔና እናንተ ስጋ ሆነን ቃሉን ማንበብ ምን ያህል ያስፈልገን ይሆን? የእግዚአብሔር ቃል ራሱ የእግዚአብሔርን ቃል ካነበበ፣ የእግዚአብሔር ቃል ራሱ የእግዚአብሔርን ቃል ካጠና፣ የእግዚአብሔር ቃል ራሱ የእግዚአብሔርን ቃል ከመረመረ፣ የእግዚአብሔር ቃል ራሱ የእግዚአብሔርን ቃል ከጠየቀ ስጋና ደም ብቻ የሆነን እኛ ምን ያህል ልናነበው ይገባናል? ያነብ ነበር። 39ኙንም ነው የሚያነበው። ግን for some reason ዘዳግም በጣም የሱ favorite ነበር። ለምን እንደሆነ አላውቅም። ምክንያቱም ብዙ ጊዜ ጠቅሶታል። ዘዳግምን ይጠቅስ ነበር። መዝሙረ ዳዊትን በጣም ይጠቅስ ነበር። ኢሳያስን ይጠቅስ ነበር። ብዙ ተጠቅሶ የምናየው እነዚህን ነው። ሌሎችም አሉ። ግን ያነብ ነበር፣ ያጠና ነበር። ከዛስ ይገለጥለት ነበር። ሃሌሉያ! ተመልከቱ፣ ሁሉን አዋቂው omniscient የሆነው ጌታ፣ ሁሉን የሚያውቅ ጌታ፣ እርሱ ግን ተወስኖ መጥቶ በምድር wow እያለ ነበር የሚያነበው። ሃሌሉያ! ይገለጥለት ነበር። ሁሉ ነገር በአንዴ አይደለም የተገለጠለት። በምድር በነበረበት ጊዜ እየተገለጠለት ይሄድ ነበር። ለምሳሌ 12 ዓመት ሲሞላው ያወቀው ነገር ምንድን ነው? በኢየሩሳሌም በሞሪያ ተራራ ላይ የነበረው ያ መቅደስ የአባቱ ቤት እንደሆነ ተገለጠለት። ሃሌሉያ። ስለዚህ ፈልገውት ፈልገውት ተጨንቀው መጥተው እኔና አባትህ እኮ ስንፈልግ ምናምን ሲሉ አይ በአባቴ ቤት እሆን ዘንድ እንደሚገባኝ አታውቁምን አላቸው። በአንዳንድ ሃይማኖቶች፣ በአንዳንድ የክርስቲያን ሃይማኖቶች የጌታ ኢየሱስ ክርስቶስን አስተዳደግ ለማወላገድ ወይም ደግሞ አስተዳደጉን የሆነ supernatural እና ከእንትን የወጣ ለማድረግ ሙከራ ያደርጋሉ። የጌታ ኢየሱስ ክርስቶስ አስተዳደግ normal ነበር። እኔ በልጅነቴ ስንክሳር የሚባሉ ትላልቅ መጽሐፎች ስሰማ ነው ያደግኩት። ስንክሳር የሚባሉ መጽሐፎች እና ይገርመኛል በጣም፣ ማለት ልብ ወለድ እንዴት ያስጠላል ባካችሁ። በተለይ ልብ ወለድ ሃይማኖት ሆኖ ሲመጣ ያስጠላል። ወገኖች፣ የጌታ ኢየሱስ ክርስቶስ አስተዳደግ normal ነበር። እያደገ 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 ነው የሄደው። በየደረጃው እያወቀ ምንም አምላክ ቢሆን፣ ምንም ጌታ ቢሆን፣ ነገር ግን በዚህ መልክ መጥቷልና፣ እኛን መስሏልና፣ ወንድሞቹን መስሏልና፣ በስጋና በደም ተካፍሏልና አደገ። በምን ተጸነሰ? በምን አደገ? ከዛ በኋላ የምንመለከተው በዮርዳኖስ ወንዝ ሲቀባ እናያለን። በምንድን ነው የተቀባው? ሉቃስ ምዕራፍ 3 ቁጥር 22 እንደዚህ ይላል፣ መንፈስ ቅዱስም በአካል መልክ እንደ እርግብ በእርሱ ላይ ወረደ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ ይላል ሉቃስ 3:22። ወገኖች፣ ጌታ ኢየሱስ ክርስቶስ የተቀባው በመንፈስ ቅዱስ ነው። ምን ማለት ነው? አሁን ቅድም እንዳየነው ስንክሳር ሳይሆን ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ሳይቀባ በፊት ምንም አላገለገለም፣ ምንም ታምራት አላደረገም። በነገራችን ላይ በስንት ዓመቱ ነው ወደ ዮርዳኖስ ወንዝ ሄደ የሚለን? በ30 ዓመቱ ነው። ምን ማለት መሰላችሁ? ሄዳችሁ እነ ዘሌዋውያንን ዘዳግምን ምንን ብታጠኑ ካህን የአሮን ልጅ ሲወለድም ጀምሮ ምን እንደሚሆን ይታወቃል፣ ካህን እንደሚሆን ይታወቃል። ነገር ግን ክህነትን የሚቀበለውና የሚቀባው መቼ ነው? 30 ዓመቱ ላይ ነው። እግዚአብሔር የስርዓት አምላክ ነው። ስለዚህ በ30 ዓመቱ ወደ ዮርዳኖስ ሄደ። በዚያ በመንፈስ ቅዱስ ተቀባ። ትዝ ይላችሁ እንደሆነ በካህኑ ላይ ዘይት ምን ይሆንበት ነበር? ይፈስበት ነበር። ምሳሌያዊ የሆነ ጥላ የሆነ ዘይት። አሁን ግን በኢየሱስ ክርስቶስ ላይ ምሳሌና ጥላ አይደለም። እውነተኛው ዘይት፣ እውነተኛው ቅባት መንፈስ ቅዱስ በእርሱ ላይ መጥቶ አረፈ። ለዚህ ነው ሐዋርያው ጴጥሮስ በቆርኔሌዎስ ቤት ወንጌልን በሰበከ ጊዜ እንዲህ ብሎ ተናገረ። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው፣ እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ።
ተመልከቱ፣ እስከተቀባበት ጊዜ ድረስ ወይም ደግሞ መንፈስ ቅዱስ በእርሱ ላይ በአካል በኃይል እስከመጣበት ጊዜ ድረስ ኢየሱስ ክርስቶስ ምንም አላገለገለም፣ አላስተማረም፣ ተአምራት አላደረገም፣ ምንም ምልክት አላሳየም። ምክንያቱም የሚያደርገውን ሁሉ በማን ስለሚያደርግ? በመንፈስ ቅዱስ ስለሚያደርግ። አራተኛ፣ የተመራውና የበረታው በመንፈስ ቅዱስ ነበረ። ምዕራፍ 4ን ሄዳችሁ ቁጥር 1ን ብትመለከቱ የሉቃስ ወንጌል እንደዚህ ይላችኋል። ሉቃስ ምዕራፍ 4 ቁጥር 1፣ ኢየሱስም መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ፣ በመንፈስም ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ ይላል። ስለዚህ ጌታ ኢየሱስ ክርስቶስ መጸነስ ብቻ አይደለም፣ ማደግ ብቻ አይደለም፣ መቀባት ብቻ አይደለም። እዚህ ምድር ላይ በስጋ ሲኖር ምሪትን በተመለከተ በማን ነበር የሚመራው? በመንፈስ ቅዱስ ነበር። ብዙዎቻችን መንፈስ ቅዱስ የሚመራው ወደሚመችና ጥሩ ወደሆነ ነገር ብቻ ይመስለናል፣ አይደለ እንዴ? አንዳንዴ ወደ ፈተናም ይመራል፣ ያውም በዲያብሎስ። ነገር ግን ተመልከቱ፣ ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ከመሞላቱ፣ መንፈስ ቅዱስ በእርሱ ላይ ከመምጣቱ በፊት አስቀድሞ ምን አልሆነም? አልተፈተነም። መንፈስ ቅዱስ ምን አላረገውም? አልመራውም። ነገር ግን ከተቀባና ከተሞላ በኋላ ግን በዲያብሎስ ይፈተን ዘንድ ወደ ምድረ በዳ መራው ይላል። ስለዚህ ጌታ ኢየሱስ ክርስቶስ በዚህ ምድር በነበረበት ጊዜ እያንዳንዷን ቀን እያንዳንዷን እርምጃ ይመራ የነበረው በመንፈስ ቅዱስ ነበረ። አምስተኛ፣ ያገለገለው ጌታ ኢየሱስ ክርስቶስ ያገለገለው ምዕራፍ 4 ቁጥር 18 ላይ ስንመለከት ከ16 ጀምሮ ወዳደገበትም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ። ሊያነብም ተነሳ። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፍቱንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ ለተጠቁትም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል። ስለዚህ ጌታ ኢየሱስ ክርስቶስ ወገኖቼ ያገለገለው በመንፈስ ቅዱስ ነበር። ለዚህ ነው ማቴዎስ ወንጌል ምዕራፍ 12 ቁጥር 28ን ስትመለከቱ እንግዲያስ እኔ በመንፈስ ቅዱስ ኃይል አጋንንትን የማወጣ ከሆንኩ እንኪያስ የእግዚአብሔር መንግስት ወደ እናንተ ቀርባለች አለ። ለካ ጌታ ኢየሱስ ክርስቶስን አጋንንትን ሲያወጣ በምንድን ነበር የሚያወጣቸው? በመንፈስ ቅዱስ። ስለዚህ ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ አጋንንትን ያወጣ ነበር። ምንም በራሱ ያደረገው ነገር የለም። ያ ብቻ አይደለም። እንደምታውቁት መጨረሻ ላይ ጌታችን ኢየሱስ ክርስቶስ እኛን ለማዳን፣ የሰው ልጆችን ለማዳን፣ ለመቤዠት በቀራንዮ መስቀል ላይ በፈቃዱ ራሱን አሳልፎ ሰጠ። መስዋዕት አድርጎ አቀረበ። እንዴት ነው ይህንን ያደረገው ብለን ስንል ዕብራውያን ምዕራፍ 9 ቁጥር 14 እንደዚህ ይለናል። የፍየሎች ደም በረከሰውም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድስ ከሆነ በዘላለም መንፈስ፣ ሃሌሉያ፣ በዘላለም መንፈስ ራሱን ለእግዚአብሔር መስዋዕት አድርጎ ያቀረበ የኢየሱስ ክርስቶስ ደም ሕያው እግዚአብሔርን ልታመልኩ ሕሊናችሁን ከሞተ ስራ ምንኛ ያነጻው ይሆን ይላል።
ወገኖቼ ጌታ ኢየሱስ ክርስቶስ ራሱን መስዋዕት አድርጎ ያቀረበው በመንፈስ ቅዱስ ነው። በዘላለም መንፈስ። የዘላለም መንፈስ ማንም አይደለም፣ መንፈስ ቅዱስ ነው። ስለዚህ ምንም እንኳን ጌታ ኢየሱስ ክርስቶስ የመጣው ራሱን መስዋዕት አድርጎ ለማቅረብ ቢሆንም፣ ያቀረበው በፈቃዱ ቢሆንም፣ ግን ምን ያስፈልገው ነበር? መንፈስ ቅዱስ ያስፈልገው ነበር። በዘላለም መንፈስ ነው ራሱን መስዋዕት አድርጎ ያቀረበው። ከሁሉ የሚገርማችሁ ልክ የተጸነሰው በመንፈስ ቅዱስ እንደሆነ ሁሉ በስጋ ከሙታንም የተነሳው በመንፈስ ቅዱስ ነበር። ሮሜ ምዕራፍ 1 ቁጥር 4 በጣም የምወደው ክፍል ነው። ከላይ ጀምሮ ብንመለከተው ኦ ሃሌሉያ! ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳትም መጻሕፍት ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ። በዘላለም መንፈስ ራሱን ሰጠ አይደለ እንዴ? በቅድስና መንፈስ ደግሞ ተነሳ። ሃሌሉያ ወገኖቼ፣ የዘላለም መንፈስ መንፈስ ቅዱስ ነው። የቅድስና መንፈስ መንፈስ ቅዱስ ነው። ይህንኑ ሐዋርያው ጳውሎስ ሮሜ ምዕራፍ 8 ቁጥር 11 ላይ እንደዚህ ይላል። ቁጥር 10 ጀምሮ ብትመለከቱት በጣም ነው የሚገርመው። ክርስቶስ በእናንተ ዘንድ ቢኖር ሰውነታችሁ በኃጢአት ምክንያት ሙት ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ክርስቶስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስን ከሙታን ያስነሳው እርሱ በእናንተ ዘንድ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ሕይወትን ይሰጠዋል፣ ሕያው ያደርገዋል፣ ያሐይተዋል፣ ሕይወት ይሰጠዋል። ማሕይወት የግዕዙ ቃል ነው። ሕይወት መስጠት፣ ሕያው ማድረግ ማለት ነው። ማሕይወት። ስለዚህ ስጋችንን ሕያው ያደርገዋል በዚያን ቀን። ስለዚህ ደጋግሞ ምን ይነግረናል? ኢየሱስን ከሙታን ያስነሳው የእርሱ መንፈስ ይለናል። ከኔ ጋር ናችሁ? እስቲ እንቁጠራቸው። ስንት ነገር ነው ያየነው? አንደኛ የተጸነሰው፣ ሁለተኛ ያደገው፣ ሶስተኛ የተቀባው፣ አራተኛ የተመራው፣ አምስተኛ ያገለገለው፣ ስድስተኛ ራሱን መስዋዕት አድርጎ ያቀረበው፣ ሰባተኛ ከሙታን የተነሳው። 7 ቁጥር የፍጽምና ቁጥር ነው፣ የምልአት ቁጥር ነው። ስለዚህ ወገኖቼ የኢየሱስ ክርስቶስ ሕይወት፣ የኢየሱስ ክርስቶስ እንቅስቃሴ፣ የኢየሱስ ክርስቶስ ኑሮ ሙሉ በሙሉ በመንፈስ ቅዱስ የሆነ ነው። ከዛ ምን አረገ? አረገ አይደለ እንዴ? አረገ። አረገና ከዛስ ስራውን ጠንቅቆ ጨርሶ አልነበር? በግርማው ቀኝ ተቀመጠ። ከዛ ዝም ያለ ይመስላችኋል? No። ዮሐንስ ወንጌል ምዕራፍ 14 ቁጥር 14 እንደዚህ ይላል፣ እኔም አብን እለምናለሁ። እንደ ሄደ ያደረገው ነገር ምንድን ነው? አብን ለመነ። እስቲ ጮክ ብላችሁ ለመነ በሉ። ስለ ራሱ አይደለም የለመነው፣ እሱማ ጨርሷል። ጨርሷል ወገኖች። እሱማ እዚህ ምድር ላይ በነበረ ጊዜ ከሞት ሊያድነው ወደሚችል በብርቱ ጩኸት ከእንባ ጋር ጸሎትንና ምልጃን አቀረበ ይላል አለ እንዴ። ምንም ልጅ ቢሆን እግዚአብሔርን ስለመፍራቱ ተሰማለት ይላል። ለራሱ ነው ያን ጊዜ ከሞት ሊያድነው ወደሚችል የጮኸ። ነገር ግን አሁን ጨርሶ በአባቱ ቀኝ ከተቀመጠ በኋላ ግን የለመነው ላንተ ነው። የለመነው ላንቺ ነው። የለመነው ለእኔና ለእናንተ ነው።
ለመነ። እኔም አብን እለምናለሁ ለዘለዓለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን በእናንተ ዘንድ ስለሚሆን በውስጣችሁም ስለሚኖር እናንተ ታውቁታላችሁ። እኔም አብን እለምናለሁ። ለምንድን ነው ጌታ ኢየሱስ ክርስቶስ የለመነው? ደግሞ ልመናው ወዲያው ነው የተሰማው። ምክንያቱም ቅድመ ሁኔታውን ዝግጅቱን ምን አድርጎ ሰርቶ ጨርሶታልና እኛን ብቁ የሚያደርገን መንፈስ ቅዱስን ለመቀበል የመንፈስ ቅዱስ መኖሪያዎች ማደሪያዎች ለመሆን ከመንፈስ ቅዱስ ጋር ለዘላለም ለመኖር ብቁ የሚያደርገን ስራ ተሰርቶ ነበርና ወገኖቼ በ10 ቀን ነው የተመለሰው ጥያቄው። በ10 ቀን ትዝ ይላችኋል። ጌታ ኢየሱስ ተነሳ አይደለ? በሶስተኛው ቀን ከዛስ 40 ቀን እየታያቸው ይላል እንዴ? በ40ኛው ቀን ምን አረገ? አረገ። ከዛ በኋላ ግን እነሱ ተሰብስበው በነበሩበት በኢየሩሳሌም በነበረ አንድ ደርብ ቤት ውስጥ ፎቅ ቤት ውስጥ 120 የሚያክሉ ተሰብስበው በነበሩበት ጊዜ የጌታ ኢየሱስ እናት ማርያም፣ ወንድሞቹ፣ በስጋም ወንድሞቹ፣ ሌሎችም ደቀ መዛሙርቱ ተከታዮቹ 120 በነበሩበት ጊዜ ልመናው ተፈጸመ። በዓለ 50 የተባለውም ቀን በደረሰ ጊዜ፣ በዓለ 50 ማለት ምን ማለት ነው ልንገራችሁ። የፋሲካን በዓል ካከበራችሁ በኋላ አላቸው እግዚአብሔር ዘዳግም 22 23 ላይ፣ ዘሌዋውያን 23 ላይ፣ ዘጸአት 23 ላይ ሄዳችሁ ተመልከቱት። የፋሲካን በዓል ካከበራችሁበት ቀን ጀምሮ 49 ቀን ቁጠሩ። ከዛስ በ50ኛው ቀን በዓል ታደርጋላችሁ። ለዚህ ነው የ50ኛው ቀን በዓል ወይም ፔንቴኮስት የተባለው። በዓለ 50ም የተባለው ቀን በደረሰ ጊዜ ኢየሱስ ክርስቶስ ከሞተ ከተቀበረና ከተነሳ ጀምሮ ብንቆጥረው ስንት ቀን የታያቸው? 40 ቀን። የፋሲካ ጊዜ ነው ጌታ ኢየሱስ የተሰዋው። አይገርምም? ከዛ በኋላ 10 ቀን ስትደምሩበት ምን ይመጣል? 50 ቀን። ሃሌሉያ። ስለዚህ በዓለ 50 የተባለው ቀን በደረሰ ጊዜ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠውም የነበረበትን ቤት ሞላው። በእያንዳንዱም ላይ የተከፋፈሉ የእሳት ልሳኖች ታዩአቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በልዩ ልዩ ልሳናት ተናገሩ። እኔም አብን እለምናለሁ። ልመናው ተመለሰ። Okay፣ አሁን ልጠይቃችሁ የምፈልገው ይሄ ምንድን ነው? ለምንድን ነው ጌታ ኢየሱስ ክርስቶስ እንደሄደ ወዲያው አብን ስለ መንፈስ ቅዱስ የለመነው? ማለትም እያንዳንዱ አማኝ መንፈስ ቅዱስን እንዲያገኝ ነው የለመነው። ለምንድን ነው ደግሞ እግዚአብሔርስ ወዲያውኑ ፈጥኖ በ10 ቀን ውስጥ ይሄንን የመለሰው? ምክንያቱን ልንገራችሁ። ጌታ ኢየሱስ ስጋ ለብሶ አይቶታል። ሰው ሆኖ አይቶታል። ወገኖቼ የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ supernatural ምናምን ምናምን ኑሮ አይደለም የኖረው። እሱ አምላክ ነው፣ ደግሞም ሰው ነው። ነገር ግን እንደ ሰው ነው የኖረው። ለምን ካላችሁኝ ዕብራውያን ምዕራፍ 2ን ሄዳችሁ አንብቡት። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ለምን አስፈለገ ይሄ ብላችሁ ካላችሁ የዕብራውያን መልእክት ጸሐፊ እንደዚህ ይለናል። ሊቀ ካህን ለመሆን ስለማይችል ያ ካልሆነ በስተቀር፣ ብቁ ሊሆን ስለማይችል፣ መካከለኛ ሊሆን ስለማይችል፣ አለዚያ ቁጥር 14 ጀምሬ ላንብብላችሁ ምዕራፍ 2። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞቱ እንዲሽር ይኸውም ዲያብሎስን ነው፣ በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ ስሙኝ በደንብ፣ የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ ላይ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። ተፈትኖ መከራን ስለተቀበለ። ምዕራፍ 4 ላይ ሄዳችሁ ብትመለከቱ ቁጥር 14 እንደዚህ ይላል፣ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው። ከኃጢአት በቀር የሚለውን ልተርጉምላችሁ። በኃጢአት አልተፈተነም አይደለም የሚለው፣ ይሄ ከኃጢአት ኃጢአት ከማድረግ በቀር ነው የሚለው። በደንብ ሄዳችሁ በእንግሊዝኛው ላይ ተመልከቱት። ኃጢአት ከማድረግ በቀር ለመፈተን በሁሉ እንደኛው ምን አድርጓል? ተፈትኗል ነው የሚለን። ተፈትኗል ኃጢአት ከማድረግ በቀር። ኃጢአት አላደረገም እንጂ በኃጢአት ምን ሆኗል? ተፈትኗል። ወገኖቼ በደንብ አንብቡት ይሄንን። ቆይ እኔ ልንገራችሁ፣ ሌላ ሩቅ አትሂዱ። ለምሳሌ የዓለምን መንግስታትና ክብራቸውን ሁሉ አሳየውና ወድቀህ ብትሰግድልኝ ይሄን ሁሉ እሰጥሃለሁ አለው። ቆይ ወድቆ መስገድ ኃጢአት ነው አይደለም? በዚህ ተፈትኗል አልተፈተነም? ስለዚህ ኢየሱስ ክርስቶስ በኃጢአት ሁሉ ተፈትኗል። አንቺ በምትፈተኝበት፣ አንተ ሁላችን በምንፈተንበት ፈተና ሁሉ ተፈትኗል። በኃጢአት ተፈትኗል። ነገር ግን ኃጢአትን አላደረገም። ስለዚህ ኃጢአት አላደረገም እንጂ በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። ወገኖች ኢየሱስ ክርስቶስ ስላየው ስጋ ለብሶ፣ ስላየው ሰው ሆኖ፣ ስላየው በምድር ላይ ተመላልሶ ያለማ እንደማይቻል ገብቶታል። Okay፣ እርሱ ራሱ እንኳን ያለማን አላደረገም፣ ያለ መንፈስ ቅዱስ አላደረገም። እንግዲህ ተመልከቱ፣ መለኮት ሆኖ እሱ ለእያንዳንዱ ከመጸነስ ጀምሮ እስከ ሙታን መነሳት ድረስ መንፈስ ቅዱስ ካስፈለገው፣ ወገኖቼ እኔና እናንተ ስጋና ደም የሆንን፣ ከምድር የሆንን፣ ሰው ብቻ የሆንን ምንኛ መንፈስ ቅዱስ ያስፈልገናል። ዛሬ ልሞግታችሁ የምፈልገው ይሄንን ነው። ስለዚህ እሱ ስላየው፣ ስለገባው፣ ስለተረዳው፣ ማንነታችንንም ጠንቅቆ ስለሚያውቅ፣ ያለ መንፈስ ቅዱስ አንድ እርምጃ መራመድ ስለማንችል፣ ወገኖቼ ልንገራችሁ፣ እኛ የሰው ጠላት የለንም። ሰዎች ሊነሱብን ይችሉ ይሆናል፣ ነገር ግን የሰው ጠላት የለንም። መጽሐፍ ቅዱስ በኤፌሶን ምዕራፍ 6 ላይ እንደሚነግረን መጋደላችን ከስጋና ከደም ጋር አይደለም፣ ነገር ግን ከአለቆችና ከስልጣናት ከዚህም ከጨለማ ዓለም ገዢዎች በሰማያዊም ስፍራ ካሉ የክፋት መንፈሳውያን ሰራዊት ጋር ነው። እስቲ ተነሱና ከነሱ ጋር ግጠሙ። ከኛ በላይ powerful ናቸው። ከኛ በላይ smart ናቸው። ከኛ በላይ ረቂቅ ናቸው። ወገኖቼ ልንገራችሁ፣ ምንም ማድረግ አንችልም። መንፈስ ቅዱስ ያስፈልገናል። ግን የገባን አይመስለኝም። የምንችል የምንችል ተሰምቶናል። በምን ታውቃለህ ካላችሁኝ ገና desperate አልሆንም። ጌታ ሆይ ብትረዳኝ ጥሩ ነው፣ ባትረዳኝም ግን ራሴ መርዳት አያቅተኝም የሚል attitude ነው ያለን። ወገኖቼ ብዙዎቻችን ገና bottom ኡን አልነካንም። አየር ላይ ነን። ገና አቅም እንዳለን ነው የምናስበው። ገና ኃይል እንዳለን ነው የምናስበው። ገና ብርታት እንዳለን ነው የምናስበው። መንፈስ ቅዱስን የመፈለግ፣ የመጠማት፣ የመራብ፣ የመንገብገብ ነገር ገና የለንም። ወገኖች እሱ ያስፈልገናል። እንግዲህ ኢየሱስ ክርስቶስ ካስፈለገው እኔማ ምንኛ። ስለዚህ ዛሬ የምማጸናችሁ በእውነት ክርስትናን በምድር ላይ መኖር የምትፈልጉ ከሆነ፣ በእውነት የእግዚአብሔርን ሐሳብ በዘመናችሁ ማገልገል የምትፈልጉ ከሆነ፣ ሃይማኖተኛ ሆናችሁ መኖር ሳይሆን ሕይወትን እየገለጣችሁ መኖር የምትፈልጉ ከሆነ፣ ድል ነሺዎች፣ ድል አድራጊዎች መሆን የምትፈልጉ ከሆነ በኃጢአት ላይ ድል፣ በእኔነት ላይ ድል፣ በጨለማ ኃይላት ላይ ድል የምትፈልጉ ከሆነ ሚስጥሩ ያለው መንፈስ ቅዱስ ጋር ነው። እስቲ እንደምትለው መኖር እፈልጋለሁ ብትሉ ትፈልጋላችሁ? ወገኖቼ ልንገራችሁ፣ አትሞክሩት። እንደው ትንሿን ጣታችሁን እንኳን አታንቀሳቅሱ። ምንም ጥረት አታድርጉ። አትችሉ። አመድና አፈር ናችሁ። ደካሞች ናችሁ። መዝሙረ ዳዊት ምንድን ነው የሚለው? ስለ ክርስቶስ ስቃይና መከራ ትንቢት በተናገረበት መዝሙር ውስጥ እኔ እንደ ትል ነኝ ይላል። በክርስቶስ መንፈስ ነው ይሄንን የሚለው። ዝም ብሎ አይደለም፣ ራሱን አይደለም። በክርስቶስ መንፈስ እኔ እንደ ትል ነኝ። ኢምንት ነን ወገኖቼ፣ ደካሞች ነን፣ በቀላሉ የምንሰበር ነን፣ fragile ነን። እግዚአብሔር ዛሬ ከኔና ከእናንተ የሚፈልገው አንድ ነገር ብቻ ነው። እንደማንችል አውቀን አቅማችንን ተረድተን፣ ተመልከቱ፣ በዚህ attitude እግዚአብሔር በእኛ አይሰራም። አሁን ባለን attitude አዋተን የተሰራ ነው የሚመስለን። ይገባችኋል? ብዙ ሰዎች ለምን እንደሚታበዩ ታውቃላችሁ? ትንሽ ጌታ ሲጠቀምባቸው ትንሽ እኮ እንትን ነገር ትንሽ ብልጭ ሲልባቸው ሰው ጤፉ የሚሆኑት፣ አየር ላይ የሚንሳፈፉት። በመሰረቱ ሰው እኔ በጣም ብዙ ሰው አይቻለሁኝ፣ እንትነህ ተብሎ ምናምን እንደዚህ ተነግሮት ምናምን ሲንሳፈፍ አይቻለሁ። ከተንሳፈፋችሁ ፊኛ ናችሁ፣ አፉፋ ማለት ከተንሳፈፋችሁ ነፋስ ብቻ ናችሁ። ምክንያቱም ክብደት ያለው ነገር አይንሳፈፍም። ፊዚክስ አይፈቅድለትም። የተፈጥሮ ሕግ አይፈቅድም። ወገኖቼ በውስጣችሁ የእግዚአብሔር ነገር ሲኖር ወዴት ነው የሚስባችሁ? ወደ ታች ነው የሚስባችሁ። እግዚአብሔር በእውነት ከመታበይ ይጠብቃችሁ። አንዳንድ ጊዜ አንዳንድ ሰዎች በተለያየ አጋጣሚ እንትን ይሄ theology school ይገቡና ይማራሉ አለ ይማሩና ትንሽ እኮ ነው ገና ገና ዲግሪ ምናምን ሲሰሩ፣ አንዳንዶቹ ገና እየተማሩ ነው የሚጀምራቸው። አንዳንዶቹ በቃ ከሰሩ በኋላ በቃ ቁጭ ብለው ተንታኝ ይሆናሉ። ይሄ እንትን የሚለው እንትን አይደለም፣ ይሄ እንደዚህ በቃ በጣም ማለት ያሳዝኑኛል ወገኖቼ። ገና የእውቀትን መንገድ ጀመሩት እንጂ ብዙም አልሄዱበትም። ነገር ግን አየር ላይ ወጥተዋል። አንድ ጊዜ እኔ Bible school ነበረኝ እና የ Golden Oil Bible School Bible Training Center ነበር እና እዛ የተለያየ ቦታ ያሉትን መምህራን የ theologians ጠራሁና brainstorming እናርግ ብዬ እየተነጋገርን አንዱ ምን አለ፣ PTC የሚባለው ዲን ከሆኑት አንዱ ነው። እኛ ብዙ ስናስተምርና ስናስመርቅ ቆይተናል። በተለይ የእኛ ተማሪዎች የሚመጡት የህይወት ብርሃን ስለሆነ የሚመጡት ከአዋሳ፣ ከደቡብ፣ ከሲዳማ አካባቢ ነው። ስለዚህ አንድ ጊዜ ለምን ዝም ብለን እናስተምራለን እየመረቅን ከምንሸኝ እስቲ ሄደን እነዛ local church ኦች ውስጥ ገጠር ውስጥ ገብተን ምን ጥቅም አገኙ እስቲ ምን ብለን እንጠይቅ፣ ቤተክርስቲያኒቱ ምን አተረፈች ብለን እንጠይቅ ብለን በቡድን ተነስተን ሄድን አለ እና ገጠር ውስጥ አንድ ቦታ ገብተን የቤተ ክርስቲያን መሪዎች ተሰብስበው ትልቅ ሰዎች ናቸው። ወደ ሲዳማ ስትሄዱ ብዙ አዛውንት አበው ታገኛላችሁ። እና ትላልቅ ሰዎች ጋቢያቸውን ለብሰው ምን ብለው ተደረደሩ። ከዛ በኋላ ጥያቄ ቀረብን። እንግዲህ ይህን ያህል ተማሪዎች ልካችሁልን አሰልጥነን ልከንላችኋል እና እስቲ ምን ሆነ ንገሩን ብለን እኛ ብዙ አወራንና ከነሱ መጠበቅ ጀመርና ለስክሪፕት ወረቀት ደቅነን አንድ ትልቅ ሰውዬ ተናገሩ። እኛ እንግዲህ ወደ እናንተ ልከናቸው መጥተው ከተማሩትና ከተመለሱት ያየነው አንድ ነገር ነው። እሱም እብጠት ነው። በቃ ዘጉት። ሌላ ነገር አልተናገሩም። እብጠት። ወገኖቼ desperate ካልሆንን፣ በራሳችን ምንም ማድረግ እንደማንችል ካላወቅን፣ ያንን ወለል ካልነካን በስተቀር እግዚአብሔር በእኛ መስራት አይጀምርም። ምክንያቱም በኋላ ክብሩን ለመውሰድ እንታገላለን፣ credit እንወስዳለን። ስለዚህ ዛሬ የምጠይቃችሁ ምን ያህል desperate ናችሁ ቅዱሳን ወገኖቼ? ኢየሱስ ክርስቶስ እንኳ እርሱ አምላክ ሆኖ፣ እርሱ የሁሉ ፈጣሪ ሆኖ ሁሉን ነገር በመንፈስ ቅዱስ ማድረግ ካስፈለገው፣ ያለ መንፈስ ቅዱስ ምንም ካላደረገ፣ እኔና እናንተ ምንኛ በመንፈስ ቅዱስ ላይ ልንደገፍ ያስፈልገናል። ምን ያህል መንፈስ ቅዱስን ልንፈልግ ያስፈልገናል። አንድ ነገር ልንገራችሁ፣ ስለሌለን አይደለም። በክርስቶስ አምናችሁ ድናችሁ ከሆነ መንፈስ ቅዱስ በውስጣችሁ አለ። ምክንያቱም ያለ መንፈስ ቅዱስ ድነት የለም። Okay፣ እስቲ በጌታ በኢየሱስ ክርስቶስ አምኜ ድኛለሁ፣ ዳግም ተወልጃለሁ የምትሉ እስቲ እጃችሁን አሳዩኝ። እግዚአብሔር ይባርካችሁ። በእናንተ ሁሉ ውስጥ መንፈስ ቅዱስ አለ። ነገር ግን አንድ ነገር ልንገራችሁ፣ የሰው ሁለንተና መንፈስ፣ ነፍስ፣ ስጋ ነው አይደል እንዴ? አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ብታነቡ የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁ፣ ነፍሳችሁ፣ ስጋችሁ እስከ ጌታችን እስከ ኢየሱስ ክርስቶስ ቀን ድረስ ያለ ነቀፋ ያለ ነውር ፈጽመው ይጠበቁ ይላል። ስለዚህ የሰው ሁለንተና ይሄ ነው። ጌታን በተቀበልን ጊዜ ዳግም ስንወለድ መንፈስ ቅዱስ በሙላት የገባው ወደ አንደኛው ክፍል ብቻ ነው። ከሶስቱ ወደ መንፈሳችን ነው። መንፈሳችንን ምን አድርጎታል? ሕያው አድርጎታል። ግን ወደ መንፈሳችን ብቻ ነው። ቆይ ልንገራችሁ፣ ለምን ይመስላችኋል ሐዋርያው ጳውሎስ በኤፌሶን ምዕራፍ 1 ላይ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ መንፈስ ቅዱስ በኢየሱስ ክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ፣ እርሱም የርስታችን መያዣ ነው ይላል። እስቲ መያዣ በሉ። መያዣ፣ አረባውን መያዣ፣ ቀብድ። ቀብድ ማለት የክፍያው የተወሰነ ክፍል ማለት ነው አይደል እንዴ? ለምሳሌ ሙሉ ይህን ያህል ቢሆን የዚህ 1/3ኛው ቀብድ ይሆናል። ወገኖቼ በዳንን ጊዜ መንፈስ ቅዱስን ያገኘነው እንደ ቀብድ ነው። እንደ ቀብድ ሲባል ብዙ ሰዎች ምን ይመስላቸዋል መስላችሁ? ከመንፈስ ቅዱስ ላይ ተቀንሶ የተሰጠን ይመስላል። No፣ መንፈስ ቅዱስ ተቀንሶ አይሰጥም። አሜን አሜን። ነገር ግን የተሰጠው ለምናችን ብቻ ነው፣ ለመንፈሳችን ብቻ ቀብድ ነው። ለዚህ ነው ሐዋርያው ጳውሎስ ኤፌሶን ላይ ይህንን ካለ በኋላ ወዲያውኑ ምን ይላል? ስሙኝ፣ እኔም ደግሞ ለነዚህ ላመኑት መንፈስ ቅዱስ ለተሰጣቸው ዳግም ለተወለዱ ሰዎች ቀብድ ላገኙ ሰዎች ምን ይላቸዋል? እኔም ደግሞ በእናንተ ዘንድ ስለሚሆን በክርስቶስ ኢየሱስ ስለማመን ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ ለምናለሁ። ተሰጥቷችኋል ካለ በኋላ ምን አደርጋለሁ አለ? እለምናለሁ። ለምን? ምክንያቱም ስሙኝ ወገኖቼ፣ የተሞላው ምናችሁ ብቻ ነው፣ መንፈሳችሁ ብቻ ነው። No፣ መሆን ያለበት ሁለንተናችሁ ነው። ስለዚህ አሁን ወዴት እንዲፈስ እፈልጋለሁ አለ? ከመንፈሳችሁ ወደ ነፍሳችሁ። ነፍስ ማለት ምንድን ነው? እውቀት ማለት ነው። ሐሳብ፣ ስሜት ማለት ነው። ስለዚህ ልብ ብላችሁ ቃሉን ስሙት። እኔም ደግሞ በእናንተ ዘንድ ስለሚሆን በክርስቶስ ኢየሱስ ስለማመን ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን ክርስቶስ አምላክ እርሱን በማወቅ፣ ሃሌሉያ፣ እርሱን በማወቅ የጥበብና የመገለጥ ተመልከቱ። መንፈስ ቅዱስ መንፈሳችንን ብቻ ሲሞላ የምን መንፈስ ነው? የተስፋው መንፈስ ነው። ነገር ግን ወደ ነፍሳችን ሲዘልቅ የምን መንፈስ ይሆናል? የጥበብና የመገለጥ መንፈስ ይሆናል። ብዙ ሰዎች ዳግም ተወልደዋል። መንፈሳቸው አዲስ ነው፣ አይምሯቸው ግን አሮጌ ነው። ምክንያቱም አእምሯችን የሚታደሰው እውቀትን በማግኘት ነው ከእርሱ። ኦ ሃሌሉያ! ለዚህ ነው ቆላስይስ ምዕራፍ 3 ቁጥር 10 ላይ ሄዳችሁ ብትመለከቱ ምን ይላል? የፈጠረውን ይመስል ዘንድ እውቀትን በማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። ይሄ ብቻ አይደለም፣ የሚቀጥል ሙላት መሆኑን መኖሩን፣ ይሄ ሙላት ደግሞ የማወቅ ሙላት መሆኑን ሲናገር፣ የነፍስ ሙላት መሆኑን ሲናገር ምዕራፍ 3 ላይ እንደዚህ ይላል። ልብ ብላችሁ ስሙኝ። የእናንተም ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ጥልቅነቱ ከፍታውና ርዝመቱ ምን ያህል መሆኑን ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል። ሃሌሉያ! ይሄ ሙላት ያኛው ሙላት አይደለም። የመጀመሪያው ሙላት ጌታን ስንቀበል ያገኘነው የመንፈሳችን ሙላት ነው። ይሄ ግን የማወቅ ሙላት ነው። አሜን። የምን ሙላት ነው? የማወቅ ሙላት ነው። ወገኖቼ ልንገራችሁ፣ በአገራችን ውስጥ ወይም በብዙም ቦታ ብዙ ክርስቲያኖች እዚህ ጋር ፓርክ አድርገዋል። ሃሌሉያ! ጌታን ተቀብያለሁ፣ በመንፈስ ቅዱስ ተሞልቻለሁ፣ በልሳን እጸልያለሁ፣ አገለግላለሁ፣ ምን እፈልጋለሁ? No, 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 no። የሚቀጥል ሙላት አለ። የመንፈስ ብቻ ሳይሆን የነፍስ ሙላት። ምንድነው የነፍስ ሙላት? በማወቅ። ይሄ ብቻ አይደለም። ስሙኝ፣ ምዕራፍ 4 ላይ ይሄድና እንደዚህ ይላል። ለምን ሐዋርያትን፣ ነቢያትን፣ ወንጌል ሰባኪዎችን፣ እረኞችን፣ አስተማሪዎችን ለቤተክርስቲያን እንደሰጠ ሲናገር ምን ይላል? እኛ ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት እንደርስ ዘንድ የክርስቶስን ፍጹም ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ። ሃሌሉያ አሜን። ምንድን ነው ይሄ ሙላት? የኢየሱስ ክርስቶስ ፍጹም ሙላት የሚባለው የማወቅ ሙላት። Okay፣ መንፈሳችን ምን ሆነ? ጌታን ስንቀበል ተሞላ። ከዛ ደግሞ በማወቅ ስናድግ ደግሞ ሂደት ነው ይሄ፣ ምናችን ይሞላል? ነፍሳችን። ከዛ በኋላ ግን ወገኖቼ አንድ ቀን፣ አንድ ቀን መለከት ሲነፋ፣ ጌታችን የተባረከው ተስፋችን ከሰማይ በክብር ሲገለጥ፣ ያን ጊዜ ደግሞ ስጋችን ይሞላል። ትንሣኤ ማለት ሌላ ነገር እንዳይመስላችሁ፣ ስጋችን በመንፈስ ቅዱስ ሲሞላ ነው። ከኔ ጋር እንዲህ በሉ፣ ትንሣኤ ማለት፣ የስጋ ትንሣኤ ማለት ስጋዬ በትንሣኤ ቀን በመንፈስ ቅዱስ ሲሞላ ነው። ወገኖቼ አንድ ነገር ልንገራችሁ። ኢየሱስ ክርስቶስ ምን ሆነ? ሞተ አይደል እንዴ? ተቀበረ። ከዛስ ምን ሞላበት? ሃሌሉያ። ከዛስ ምን ሆነ? ተነሳ። ወገኖቼ ጌታ ኢየሱስ ከመሞቱ በፊት ስጋውን የሞላው ደም ነበር። By the way እኛንም አሁን ስጋችንን ጢም አድርጎ የሞላው ምንድን ነው? ደም ነው። ታውቃላችሁ በሰውነታችን ውስጥ ከ6 እስከ 8 ሊትር ደም አለ በእያንዳንዱ ሰው ውስጥ። ያ ህይወት ነው በደም ውስጥ። የስጋ ህይወት ምን ውስጥ ነው ያለው? በደም ውስጥ ነው። ስለዚህ ነው ዓለም ያስተሰርየው። ስለዚህ አሁን የሞላንና የሚያኖረን በስጋ ምንድን ነው? ይሄ በደም ውስጥ ያለ ህይወት ነው። ወገኖቼ የኢየሱስ ክርስቶስ ደም በቀራንዮ መስቀል ስር ፈሶ አልቋል። ፈስስ ሙጥጥ ብሎ ፈሷል። የቀረ ነበረ። እርሱንም ደረቱ ላይ በጎን ሲወጉት ያም የቀረው ፈሰሰ። ስለዚህ ደሙን ለስርየት ለመስዋዕትነት አፍስሶ ጨርሶ ያወረዱትና የቀበሩት ውስጡ ደም የሌለ ስጋና አጥንት ነው። ሃሌሉያ። ከዛ ሲነሳ ግን መንፈስ ቅዱስ ውስጡ ገብቶ ያ ደም ይሰራ የነበረውን የማኖር ስራ መንፈስ ቅዱስ ነው የተካው። ነገር ግን ወገኖቼ ደም ያውም ይሄ የወደቀ ሰው ደካማ ደም ነው። ይገባችኋል? ባለ በጣም ውስን ነው። አሁን ግን የመለኮት ህይወት፣ ሃሌሉያ ሃሌሉያ። ለዚህ ነው ወገኖቼ ምን ይለናል ዕብራውያን ምዕራፍ 7? ያኔ ይላል ስለ ሊቀ ካህናቱ ሲናገር፣ በብሉይ ኪዳን ስለነበሩት ሊቀ ካህናት ሲናገር፣ ያኔ ሞት ስለከለከላቸው ሊቀ ካህናት የሆኑት ብዙ ናቸው ይላል። ምክንያቱ ይኖር ይኖርና ስለሚሞት ሌላ ይተካል። ልክ እንደ ፖፑ ሲሞቱ ምን ይሆናል? ይተካላል እንዴ? ለምን? ሞት ስለያዛቸው ሊቀ ካህናት የሆኑት ብዙ ናቸው። ነገር ግን እርሱ በማያልፍ ሕይወት ኃይል ስለሚኖር የዘላለም ሊቀ ካህን ነው ይላል። ሃሌሉያ! ተመልከቱ፣ የማያልፍ ሕይወት ኃይል። አንድ ቀን ያኔ ስታምን በመንፈስ ውስጥ የገባው የተስፋ መንፈስ አሁን ደግሞ ዕለት ዕለት በማወቅ እያሳደገህ እያሳደገሽ ያለው የጥበብና የመገለጥ መንፈስ አንድ ቀን የማያልፍ ሕይወት ኃይል ሆኖ በስጋህ ውስጥ ይገባል፣ በስጋሽ ውስጥ ይገባል። ያን ጊዜ ወገኖቼ ተፈጥሮ የማይቆጣጠረው የሚተኮስ፣ አሜን፣ ሲፈልግ መንፈሳዊው ዓለም ውስጥ ሲያሻው ደግሞ እዚህ ገሃዳዊው ዓለም ውስጥ የሚከሰት ሰውነት ይኖረናል። ያኔ ሰውነታችን ምን ሆነ እንላለን? ተሞላ። ከየት አመጣው ካላችሁኝ ቆላስያስ ምዕራፍ 2 ቁጥር 10 እንደዚህ ይላል። በደንብ ስሙኝ። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና እናንተም ለአለቅነትና ለስልጣናት ራስ በሆነው በእርሱ ሆናችሁ ተሞልታችኋል። እኛ በምንድን የተሞላ ነው? በመንፈስ። እርሱ ግን በመንፈስም ተሞልቶ በነፍስም ተሞልቶ አሁን ደግሞ በስጋም ተሞልቶ በአባቱ ቀኝ አለ። ስለዚህ ወገኖቼ የመንፈስ ቅዱስ ሙላት አንድ ቀን ተሞልቻለሁ ብለን እጃችንን አጣጥፈን የምንቀመጠው አይደለም፣ ገና የሚቀጥል ነው። ለዚህ ነው ሐዋርያው ጳውሎስ በኤፌሶን ምዕራፍ 5 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። መንፈስ ይሙላባችሁ። ስለዚህ ወገኖቼ ጥማት አለ ወይ? ረሃብ አለ ወይ? ቆመን እንጸልያለን።